ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን እነሆ። የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን አንደኛ አስቸኳይ ስብሰባው የኢትዮጵያ ሀገራዊ ምክክር ኮሚሽን የ3 ዓመታት የስራ አፈጻጸም ሪፖርት በመመርመር ለኮሚሽኑ የአንድ ዓመት ተጨማሪ የስራ ዘመን ሰጥቷል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ ሀገራዊ ጥቅሞችን ማጽናትና የኢትዮጵያን ዓለም አቀፍ መድረኮች በብቃት ማስተናገድ እንደምትችል ያረጋገጠችበት እንደነበር የውጭ ጉዳይ ሚኒስትር አስታወቀም። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በአፍሪካ ቀንድ ግጭት ለመቀስቀስ እየሰሩ መሆኑን አልጀዚራ ዘገበ። በአፍሪካ ቀንድ ሌላ ግጭት እንዳይከሰት ለማድረግ ጊዜው አሁን ነው ሲልም አጽንኦት ሰጥቷል። ከውጭ የሩሲያ ዩክሬን ጦርነት እልባት ላይ የሚመክር መድረክ በሳውዲ እየተካሄደ ነው። ክቡራን ተመልካቾቻችን፣ ከመሀል ሚዲያ የዕለቱን ዜናዎችን እነዚህንና ሌሎችንም ይዘን ቀርበናል። ከአፍታ በኋላ እንመለሳለን። YouTube ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ። በቅድሚያም ለመቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከል እየተደረገ ያለው የገቢ ማሰባሰቢያ 395 ሚሊዮን ብር ደረሰም። በዚህ የገቢ ማሰባሰቢያ መርሃ ግብር በሀገር ውስጥና በውጭ የሚገኙ ታዋቂ ሰዎች፣ የሃይማኖት አባቶችና የሚዲያ ሙያተኞች በማስተባበር ረገድ የተሳተፉ ሲሆን በገቢ ማሰባሰቢያ ሂደቱ የህብረተሰቡ ተሳትፎ በጥሩ ሁኔታ እየሄደ እንደሆነ ተመላክቷል። በእቅድ የተያዘው የ5 ቢሊዮን ብር ገቢ ለማሳካት በመላው ዓለም የሚገኙ ልበቀና ሰውን ለመርዳት ሰው መሆን በቂ ነው ያሉ ሰዎች ድጋፋቸውን እንዲቀጥሉ መልእክት የተላለፈ ሲሆን ይህ መረጃ እስከተጠናቀረበት ጊዜ ድረስ አሁን ላይ 395 ሚሊዮን ብር መድረሱን ለማወቅ ተችሏል። የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን አንደኛ አስቸኳይ ስብሰባው የኢትዮጵያ ሀገራዊ ምክክር ኮሚሽን የ3 ዓመታት የስራ አፈጻጸም ሪፖርት በመመርመር ለኮሚሽኑ የአንድ ዓመት ተጨማሪ የስራ ዘመን ሰጥቷል። በሕዝብ ተወካዮች ምክር ቤት የህግ ጉዳዮች ኮሚቴ የኮሚሽኑን የስራ ሂደት ከገመገመ በኋላ ባደረገው ምልከታ ኮሚሽኑ አጠቃላይ ስራውን ማጠናቀቅ እንዲያስችለው የስራ ዘመኑ ለአንድ ዓመት እንዲራዘም ምክረ ሀሳብ አቅርቦ ነበር። ምክር ቤቱ ኮሚሽኑ ዋና ዋና እና አንኳር ቀሪ ስራዎች መኖራቸውን በማመን የስራ ዘመኑ ለአንድ ዓመት እንዲራዘም በሶስት ተቃውሞ በአብላጫ ድምፅ አጽድቋል። አባላቱ ኮሚሽኑ በተሰጠው ተጨማሪ የስራ ዘመን ተጠባቂ ቀሪ ስራዎችን እንዲያጠናቅቅ ጠይቋል። የኮሚሽኑ ማቋቋሚያ አዋጅ አስፈላጊ ሆኖ ሲገኝ የኮሚሽኑ የስራ ዘመን በሕዝብ ተወካዮች ምክር ቤት ማራዘም እንደሚቻል ይደነግጋል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ ሀገራዊ ጥቅሞችን ማጽናትና ኢትዮጵያን ዓለም አቀፍ መድረኮችን በብቃት ማስተናገድ እንደምትችል ያረጋገጠችበት እንደነበር የውጭ ጉዳይ ሚኒስትር አስታወቅም። የጉባኤው ዝግጅት ብሔራዊ ኮሚቴ ሰብሳቢና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በጉባኤው መጠናቀቅና ሀገራዊ ትሩፋቶች ዙሪያ መግለጫ ሰጥቷል። ለአንድ ዓመት ያክል በብሔራዊ ደረጃ ሰፊ ዝግጅት ሲደረግበት የቆየው የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በሁሉም ረገድ የተሳካ ሆኖ ስለመጠናቀቁ ሚኒስትር ዴኤታው አስታውቋል። አንድ ንጉሥ፣ 30 ርዕሳነ ብሔሮች፣ ሶስት ምክትል ፕሬዚዳንቶች፣ አምስት ጠቅላይ ሚኒስትሮችን ጨምሮ የበርካታ ሀገራት ከፍተኛ ልዑካን ቡድን አባላት የተገኙበት ጉባኤው የሀገርን ከፍታ፣ የአዲስ አበባን አሁናዊ ገጽታ አጉልቶ ማሳየት ያስቻለም ነበር ብሏል። ጉባኤው ከዚህ ቀደም ከነበሩ ጉባኤዎች በተሻለ መልኩ የተሳካ ሆኖ ከመጠናቀቁም ባሻገር ሀገራዊ ጥቅሞችን ማረጋገጥ፣ የአዲስ አበባን የኢትዮጵያና መልካም ገጽታ በሚገባ ማጉላት የተቻለበት ነበርም ነው ያሉት ሚኒስትር ዴኤታው። ኢትዮጵያ የአፍሪካ የሰላምና ጸጥታ ምክር ቤት አባል ሆና መመረጧን ያወሱት አምባሳደር ብርቱካን ይህም የኢትዮጵያ ለአህጉራዊ ሰላምና ደህንነት የማረጋገጥ ድርሻ ዋጋ የሰጠ፣ ለበለጠ ኃላፊነትም እድል የሰጠ ስለመሆኑ ገልጿል። ከዚህ ባሻገር ከጉባኤው ጎን ለጎን በጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም በውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጨምሮ የተደረጉ የጎንዮሽ ምክክሮች ሀገራዊ ጥቅም ማረጋገጥ ያስቻሉ ስምምነትና መግባባቶች የደረሰባቸው መሆናቸውንም ጠቁሟል። ከሁሉም በላይ የዘንድሮ ጉባኤ ደረጃቸውን የጠበቁ አዳዲስ የሁነትና ስብሰባ ማስተናገጃ ማዕከላትን የገነባችው አዲስ አበባ መሰል አህጉራዊ ከፍ ሲልም ዓለም አቀፋዊ መድረኮችን በብቃት የማስተናገድ አቅም እንዳላት ያሳየችበት ነበርም ብለዋል ሚኒስትር ዴኤታዋ። ለጉባኤው መሳካት ኃላፊነታቸውን ለተወጡና ድጋፍ ላደረጉ ተቋማት እንዲሁም የአዲስ አበባ ከተማ ነዋሪዎች ሚኒስትር ዴኤታዋ ምስጋናቸውን አቅርበዋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በአፍሪካ ቀንድ ግጭት ለመቀስቀስ እየሰሩ መሆኑን አልጀዚራ ዘገበ።
በአፍሪካ ቀንድ ሌላ ግጭት እንዳይከሰት ለማድረግ ጊዜው አሁን ነው ሲልም አጽንኦት ሰጥቷል። የቀድሞ የኢፌዴሪ ፕሬዚዳንት ዶክተር ሙላቱ ተሾመ ለአልጀዚራ እንደገለጹት የአፍሪካ ቀንድ ሁከት የበዛበት፣ የተለያዩ ጂኦፖለቲካ ፉክክር የሚካሄድበት፣ ታላላቅ ሀያላንና ሌሎች ተዋናዮች እጃቸውን የሚያስገቡበት ነው ብሏል። ኤርትራ በዚህ ሂደት ውስጥ ወደ ግማሽ ምዕት ዓመት ለሚጠጋ ጊዜ እጇን ዋነኛ ተዋናይ ሆና ኖራለች ያለው ዘገባው በየአካባቢው በሚፈጠሩ ግጭቶች ውስጥ በተለያየ ደረጃ እጇ እንዳለበትም አስታውሷል። ሱዳን፣ ደቡብ ሱዳን፣ ሶማሊያና ኢትዮጵያ በሴራዋ ተጎድተዋል ያለው ዘገባው እንደ አውሮፓውያኑ የዘመን ቀመር ከ1993 ወዲህ የመጀመሪያውና ብቸኛው የኤርትራው ፕሬዚዳንት ኢሳያስ አፈወርቂ አገራቸው ከድንበሯ በብዙ ኪሎ ሜትሮች ርቀው በሚገኙ ሀገራት ጭምር እጃቸውን በማስገባት እንደሚታወቁም ጠቅሷል። በኤርትራ ህገ መንግስት የለም፣ ፓርላማ የለም፣ ሲቪል ሰርቪስ የለም። ኤርትራ ውስጥ ህግ አስፈጻሚ፣ ህግ አውጭና ህጋዊ ባለስልጣን አንድ ብቻ ነው፣ እሱም ኢሳያስ አፈወርቂ ነው ሲሉም አስፍሯል። በኤርትራ ወታደራዊ አገልግሎትም የግዴታ በመሆኑ ወጣት ኤርትራውያን በፕሬዚዳንቱ ጦር ውስጥ እድሜ ልክ ለማምለጥ ሲሉ ሁሉንም ነገር አደጋ ላይ ይጥላሉ። በዚህ መልኩ በርካታ ኤርትራውያን በህገወጥ መንገድ ወደ ጎረቤት ሀገራትና አውሮፓ ይሰደዳሉ ብሏል። ኤርትራውያን በግዳጅ ለውትድርና አገልግሎት ከመግባትና በአገዛዙ የተፈጠሩ ሌሎች ፈተናዎች ለመሸሽ ሲሉ ከሀገራቸው በገፍ እንደሚሰደዱ አስታውሷል። ዘገባው እንዳመላከተው ጦርነት ለኤርትራ መንግስት ዋና ስራው እየሆነ ነው። እዚህም እዚያም የሚቀሰቀስ ግጭትና መከፋፈልን የሚፈልጉ መንግስታትንና አማጽያን መደገፍ የኤርትራ መንግስት ዋነኛ ስራ ነው ብሏል። ኢሳያስ አሁንም የፕሪቶሪያውን ስምምነት ለማደናቀፍ ከጥፋት ኃይሎች ጋር እያሴሩ ይገኛሉ ያለው ዘገባው፣ እናም ይህንን ድርጊት ማስቆም ጊዜው አሁን ነው፣ ይህንን የጥፋትም ድግስ ዓለም አቀፍ ማህበረሰብ ማስቆም አለበት ሲሉም አሳስቧል። በቀጠናው የሚከሰት አዲስ ግጭት የሚያስከትለው ጉዳት በአፍሪካ ድንበሮች ላይ ብቻ የሚያቆም አይሆንም። ስለዚህም የዓለም ሀገራት መንቀሳቀስ ይኖርባቸዋል ብሏል። እንደ ኢሳያስ ሰላምን የማይፈልጉ አካላትን ለማስቆም ዲፕሎማሲያዊ ጫና እንደሚያስፈልግም ዘገባው አመላክተዋል። ምስራቅ እዝ ሀገራዊ ተልእኮውን አንግቦ በአማራ ክልል ጽንፈኛውን ሽባ በማድረግ ሰላም እያሰፈነ ያለና በኢትዮጵያ ምስራቅ ቀጠናም የሸኔና የአልሸባብን ሴራ በማክሸፍ ግዳጁን በውጤት እየፈጸመ እንደሚገኝ የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ አረጋግጧል። የምስራቅ እዝ ዋና አዛዥ ሰሞኑን በባህር ዳር ከተማ ከእዝ ኮማንድ፣ ከኮር አዛዦች፣ ከክፍለ ጦር አመራሮችና ስታፍ ከፍተኛ መኮንኖች ጋር በነበረ መድረክ ላይ እንደተናገሩት እዙ የጽንፈኛውን አከርካሪ በመስበር በክልሉ ተደቅኖ የነበረውን አገር የማፍረስ ተግባር ቀልብሶታል ብሏል። እዙ በአሁኑ ሰዓት በጽንፈኛው ላይ ከፍተኛ ምት በማሳረፍ ሰብአዊና ማቴሪያላዊ ኪሳራ በማድረስ በክልሉ ሕግን የማስከበር ተልዕኮም በውጤት እየተወጣ ይገኛልም ሲሉ ገልጿል። እዙ በፈጸማቸው ገድሎች የጽንፈኛውን ሴልና ሀብት በመያዝ የማስተዳደር አካላት እግር እንዲተክሉ በማድረግ የጸጥታ ኃይሉን በማሰልጠንና በማደራጀት ጥሩ ውጤት አስመዝግበናል ብሏል። ጀነራል መኮንኑ የጸረ ሽምቅ የውጊያ ስልቶችን በመጠቀም ጽንፈኛውን ኃይል አሰላለፍ በማዛባት ቆሞ የመዋጋት አቅሙን አሳጥተነዋል ነው ያሉት። ምስራቅ እዝ በአገሪቱ ምስራቅ አካባቢዎች ላይም ተሰማርቶ የሸኔን ድርጊት በንቃት እየተከታተለና በቦርደር አካባቢዎችም አልሸባብ ሾልኮ ወደ ውስጥ እንዳይገባ በማድረግ ግዳጁን እየተወጣ መሆኑን ጠቁመው በቀጠናው ህገወጥ የሰዎችና የጦር መሳሪያ ዝውውርን በመቆጣጠር አመርቂ ተግባራትን ፈጽሟል። አመራሩ ሰራዊቱን በሰላም ጊዜ በማዘጋጀት የዕለት ከዕለት ግዳጁን ለሰራዊቱ ስነ ልቦና ግንባታ በመጠቀም ለቀጣይ ግዳጅ ሰራዊቱን የበለጠ በማዘጋጀት ኃላፊነቱን መወጣት እንደሚገባው አሳስቧል። አመራሩ ያልተቋረጠ የሰራዊት ስነ ልቦና ግንባታ በማድረግ ሰራዊቱ አካላዊ፣ ቴክኒካዊ፣ ሙያዊ ብቃቶችን በማጎልበት ከሁኔታዎች ጋር ተጣጣፊ በመሆን ድልን የበለጠ ማጎልበት እንደሚገባው አስገንዝበዋል። የኢትዮጵያ ኢንቨስትመንት ሆልዲንግ፣ የኢትዮጵያ ግብርና ስራዎች ኮርፖሬሽንና አሴት ግሪን በተቀናጀ የወተትና እርሻ ልማት ፕሮጀክት ላይ በጋራ ለመስራት ስምምነት ተፈራረሙ። ፕሮጀክቱ 600 ሚሊዮን ዶላር በሚገመት ካፒታል በሁለት ምዕራፎች እንደሚተገበር በስምምነቱ ተገልጿል። በስምምነቱ ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ እንግሊዝ ምክትል ጠቅላይ ሚኒስትር አንጀላ ሬይነር እና ሌሎች የመንግስት የስራ ኃላፊዎች ተገኝተዋል። የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ እንደገለጹት ስምምነቱ ኢትዮጵያ ዘመናዊና ዘላቂ ግብርናን ወደ መገንባት በምታደርገው ጉዞ ላይ ትልቅ ምዕራፍ የከፈተ ነው። ፕሮጀክቱ ልምድ፣ ግብዓቶችና ፈጠራን በማጣመር የምግብ ዋስትናን፣ የስራ ዕድል ፈጠራና ኢኮኖሚያዊ እድገትን በማረጋገጥ በወተትና በንግድ እርሻ ዘርፎች ላይ ለውጥ ያመጣል ብሏል።
የአሴት ግሪን ዋና ስራ አስፈጻሚ አፍሺን አፍሻር ኒጃድ በበኩላቸው በፕሮጀክቱ የጋራ ራዕያችን ምርታማነት ለማሳደግ ዘመናዊ ቴክኖሎጂዎችንና ምርጥ ልምዶችን በማጋራት አግሮ ቢዝነስን እናሳድጋለን ብሏል። የመጀመሪያው ምዕራፍ ደረጃውን የጠበቀ የወተት እርሻና ማቀነባበሪያ እንዲሁም ዘላቂ የአቅርቦት ሰንሰለት ለማረጋገጥ በ15 ሺህ ሄክታር መሬት ላይ የተቀናጀ የእንስሳት መኖ ልማት ይቋቋማል ተብሏል። በሁለተኛ ምዕራፍ የጥጥ፣ የዘይትና ሰብልና የሩዝ እርሻ ልማትን፣ የተራቀቁ ማቀነባበሪያ ተቋማትንና የተቀናጀ የአርሶ አደሮች ድጋፍ ማዕከልን ያካትታል ተብሏል። ባለፉት 6 ወራት 111.5 ቢሊዮን ብር ገቢ በመሰብሰብ የእቅዱን 89% ማሳካቱን የአዲስ አበባ ገቢዎች ቢሮ አስታውቋል። ቢሮው የ2017 በጀት ዓመት ያለፈ 6 ወራት እቅድ አፈጻጸሙን አስመልክቶ እንደገለጸው ገቢው ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ37.2 ቢሊዮን ብር ብልጫ እንዳለው ገልጿል። ገቢው ለከተማ ሁለንተናዊ ልማትና የነዋሪዎችን ኑሮ በመቀየር ስራዎች ላይ እንዲውልም በማድረግ ረገድ ውጤታማና አመርቂ ስራ መከናወኑ ቢሮ ጠቅሷል። ባለፉት 6 ወራት መሰረታዊ የሆኑ ተቋማዊ የሪፎርም ስራዎች መከናወናቸውን ያወሳው ቢሮው የታክስ ውሳኔዎችን ጥራት የሚያረጋግጥ አዲስ የስራ ክፍል በማደራጀት ወደ ስራ መግባቱን አመላክቷል። ይህም የሚወስኑ የታክስ ውሳኔዎችን ከሌብነትና ከብልሹ አሰራር ለመከላከል በሚደረገው ትግል ውስጥ ትልቅ ሚና መጫወት መጀመሩን ጠቁሟል። ከዚህም ሌላ ቢሮው የዕዳ ክትትል የስራ ክፍልን በአዲስ መልክ መልሶ በማደራጀት ወደ ስራ ማስገባት በመቻሉ ገልጾ ይህም የዕዳ አሰባሰብ አቅም እንዲጠናከር አስችሏል ብሏል። የምንዳና ደሞዝ ገቢ ግብር አፈጻጸምን ለማሻሻል ወደ ግብር ስርዓቱ ያልገቡትን በመለየትና ወደ ግብር ስርዓቱ እንዲገቡ እየተደረገ መሆኑን አመላክቷል። ቢሮው 2616 የኪራይ ገቢ ግብር የማይከፍሉ ኤምባሲዎች፣ ዓለም አቀፍ ተቋማትና ሪል ስቴቶችን በመለየትና ወደ ግብር ስርዓቱ የማስገባት ስራ እያከናወነ መሆኑን አመላክቷል። የተጨማሪ እሴት ታክስ ስርዓት ውስጥ መግባት እየተገባቸው ያልገቡ 8450 የንግድ ተቋማት ወደ ቫት ስርዓት እንዲገቡ መደረጉን ያስታወቀው ቢሮው ይህም ፍትሐዊ የንግድ ተወዳዳሪነትን በማስፈን ረገድ ትልቅ ሚና እየተጫወተ ይገኛል ብሏል። በመርካቶና በከተማው በሚገኙ ትልልቅ የንግድ ቦታዎች ላይ በተደራጀ መንገድ እየተሰራ ያለውን የቁጥጥርና ሕግ የማስከበር ስራ የንግድ ሂደቱ ስርዓቱን እንዲይዝ ማድረጉን አስታውቋል። የቴክኖሎጂ አቅምን ከማጎልበት አኳያ 18 አገልግሎቶች በቴክኖሎጂ ታግዘው እየተሰጡ መሆኑን ቢሮ አስታውቋል። ኢትዮጵያ ለውጭ ባንኮች ፍቃድ የምትሰጠው ለወዳጅ ሀገራት መሆኑን የብሔራዊ ባንክ ገዢ ተናገሩ። አቶ ማሞ ምህረቱ ከመንግስታዊ ዘመን ኢኮኖሚ መጽሔት ጋር ባደረጉት ቃለ ምልልስ እንደገለጹት ጥሩ ስም ያላቸው ዓለም አቀፍ ባንኮች በኢትዮጵያ ውስጥ መሰማራታቸው ጠቃሚ መሆኑን ገልጸው ይሁንና ፍቃድ ለማግኘት ባንኮች የሚገኙበት አገር ከግምት ውስጥ እንደሚገባ አስታውቋል። ሲናገሩም የውጭ ባንኮች መነሻ ሀገራት ከኢትዮጵያ ጋር መልካም ዲፕሎማሲያዊ ግንኙነት ያላቸውና ከኢትዮጵያ ጋር ለመተባበር ፈቃደኛ መሆን ይገባቸዋል ብሏል። የእነዚህ ሀገራት ባለስልጣናትም ከብሔራዊ ባንክ ጋር ለመተባበር ዝግጁ መሆን እንዳለባቸው አሳስበዋል። በአሁኑ ወቅት በርካታ ዓለም አቀፍ ባንኮች በኢትዮጵያ የባንክ ኢንዱስትሪ ውስጥ ኢንቨስት የማድረግ ፍላጎት ማሳየታቸውን የገለጹት አቶ ማሞ ለባንኮቹ መች ፍቃድ መስጠት እንደሚጀመር ግን በግልጽ ያሉት ነገር የለም። የባንኮች ማሻሻያ ሕግ በቅርቡ በፓርላማ የጸደቀ ሲሆን በሕጉ ላይ የውጭ ባንኮች በሀገሪቱ ውስጥ መሰማራት እንደሚችሉ መገለጹ ይታወቃል። ይህ ሕግ ተግባራዊ የሚሆነው በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ቢሆንም እስካሁን አልታተመም። በመጨረሻም የሩሲያ ዩክሬን ጦርነት እልባት ላይ የሚመክር የአሜሪካ ሩሲያ የውይይት መድረክ በሳውዲ አረቢያ ሪያድ መካሄድ ጀምሯል። አሜሪካና ሩሲያ ከሩሲያ ዩክሬን ጦርነት ወዲህ ፊት ለፊት ተገናኝተው ሲመክሩ ይህ የመጀመሪያው ነው። የሩሲያ ውጭ ጉዳይ ሚኒስትር ሴርጌይ ላቭሮቭ ከአሜሪካ አቻቸው ማርኮ ሩቢዮ ጋር በሪያድ የተገናኙ ሲሆን ዩክሬንን ጨምሮ አንድም የአውሮፓ ሀገር ተወካይ በሰላም ንግግሩ አልተጋበዘም ነው የተባለው። ከሩሲያ ጋር የሚደረገውን ይህ ንግግር ጦርነቱን ለማቆም የመጀመሪያው እርምጃ መሆኑን አሜሪካ አስታውቃለች። ሩሲያ በበኩሏ ንግግሩ ከአሜሪካ ጋር ያለንን ግንኙነት ወደ መደበኛ ሁኔታ ለመመለስ የሚያስችል ነው ብላለች። ይህ በእንዲህ እንዳለ የዩክሬን ፕሬዚዳንት ቭላዲሚር ዜሌንስኪ ከዩክሬን ተሳትፎ ውጭ የሚደረግ የትኛውም የሁለቱ ሀገራት ስምምነት እውቅና የሌለው ማለታቸው የዘገበው ቢቢሲ ነው። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። በእኔ በኩል እዚህ ጨርሻለሁ። ቀሪ የመሀል ሚዲያ ዝግጅቶች ይቀጥላሉ። በያላችሁበት ሰላም ሁኑ።